ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ነው የሚሆነው። ውድ አድማጮቻችን፣ ከሀገር ውስጥ እንዲሁ ደግሞ ከውጪ እንዲሁ ደግሞ የኦሎምፒክ ጨዋታዎችንም የተመለከቱ በርከት ያሉ መረጃዎችን ወደ እናንተ እናደርሳለን። እንደተለመደው የእናንተ የውድ ቤተሰቦቻችን ሀሳብ አስተያየትም በፕሮግራማችን መጨረሻ ላይ ወደ እናንተ ከምናደርሳቸው ፕሮግራሞች መካከል ይገኝበታል። በዝውውር ፕሮግራማችን ግን አርሰናልን፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ማንቸስተር ሲቲ፣ ሌሎችም የአውሮፓ ታላላቅ ክለቦችን በተመለከተ በተለይ የዝውውር መስኮቱ አሁን በደንብ እየጦፈ የሚገኝበት ሰዓት ነውና የተለያዩ ክለቦች ራሳቸውን ለማጠናከር እንቅስቃሴዎችን በደንብ እያደረጉ ይገኛሉ። ምን አዳዲስ ጉዳዮች በእነዚህ ክለቦች ዙሪያ ከዝውውር ጉዳይ ጋር እየተነሳ ነው የሚለውን ጉዳይ በስፋት በዛሬ ፕሮግራማችን ላይ የምናነሳ ይሆናል። ሀሳብ አስተያየቶቻችሁን comment box ላይ ልታጋሩን ትችላላችሁ። ቪዲዮአችንን like እያደረጋችሁ ለቻናላችንም አዲስ ከሆናችሁ subscribe እያደረጋችሁ አብራችሁኝ እንድትሆኑ በአክብሮት እጠይቃችኋለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። አብራችሁኝ ቆዩ። ከሀገር ውስጥ መረጃችን ነው የዛሬን ፕሮግራማችንን የምንጀምረው። የኢትዮጵያ ብሔራዊ ቡድን በሚቀጥለው ወር ከታንዛኒያ አቻው ጋር የሚያደርገውን የ2025ቱን የሞሮኮ አፍሪካ ዋንጫ ማጣሪያ ጨዋታን የሚመሩት ዳኛ ይፋ ተደርገዋል። ዋሊያዎቹ ከሜዳቸው ውጭ የሚያደርጉትን የማጣሪያ የመጀመሪያ ጨዋታ ሴኔጋላዊው ዳኛ ኢሳ ሳይ ነው በመሀል ዳኝነት እንደሚመሩት የተገለጸው። የ40 ዓመቱ ዳኛ የኢትዮጵያና የታንዛኒያ ብሔራዊ ቡድኖችን ጨዋታ ለመጀመሪያ ጊዜ የሚመሩ ነው የሚሆነው። የሁለቱ ብሔራዊ ቡድኖች ጨዋታ ነሐሴ 29 ቀን 2016 ዓ.ም ነው እንደሚደረግ ይፋ የተደረገው። ልብ በሉ፣ ይህ ጨዋታ የሚደረገው ለ2025ቱ የሞሮኮ የአፍሪካ ዋንጫ ለማለፍ የሚደረግ የማጣሪያ የመጀመሪያ ጨዋታ እንደሆነ ተነግሯል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ማንቸስተር ሲቲን የተመለከቱ መረጃዎችን በማስቀደም እንጀምር። ኤደርሰን ሞራይስ መልቀቅ ከፈለገ እየከፋኝም ቢሆን እሸኘዋለሁ ብለዋል ፔፕ ጋርዲዮላ። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ብራዚላዊው ግብ ጠባቂ ኤደርሰን ሞራይስ በክለቡ እንዲቆይ እንደሚፈልጉ ነው የገለጹት። ኤደርሰን እዚህ የምወደውና እንዲቆይ የምፈልገው ተጫዋች ነው። የመጨረሻ ውሳኔውን በቶሎ እንዲያሳውቅም እፈልጋለሁ። እዚህ ለመቆየት እንደሚወስን ተስፋ አለኝ ሲሉም ነው ፔፕ ጋርዲዮላ የተናገሩት። ኤደርሰን ሞራይስ ማንቸስተር ሲቲን ለመልቀቅ የሚወስን ከሆነ ግን እየከፋኝም ቢሆን ውሳኔን ተቀብዬ እሸኘዋለሁ ሲሉ ነው ፔፕ ጋርዲዮላ የተናገሩት። ኤደርሰን የወደፊት ሕይወቱንም እጣ ፈንታውን ቶሎ መወሰን እንዳለበትም ነው አሰልጣኝ ፔፕ ጋርዲዮላ የተናገሩት። ግብ ጠባቂው ኤደርሰን ሞራይስ የወደፊት እጣ ፈንታውን በፍጥነት መወሰን እንዳለበትም ነው የተናገሩት። ኤደርሰን የወደፊት ሕይወቱን እጣ ፈንታ በተቻለ ፍጥነት እንዲወስንና ውሳኔውንም እንዲያሳውቀን እፈልጋለሁ። እሱ ከኛ ጋር እንደሚቆይ ግን በጣም ተስፋ አደርጋለሁ። እሱ የሚወደድና የሚፈለግ አይነት ተጫዋች ነው ሲሉም ነው ሀሳባቸውን የሰጡት አሰልጣኝ ጆሴፍ ፔፕ ጋርዲዮላ። ማንቸስተር ሲቲ ቅጣት ተጥሎበታል። ማንቸስተር ሲቲ ባለፉት 2 የውድድር ዓመታት በተለያዩ ጨዋታዎች መዘግየታቸውን ተከትሎ ነው በፕሪሚየር ሊጉ የቅጣት ውሳኔ እንደተላለፈባቸው ይፋ የተደረገው። ክለቡ ከ22 ጨዋታዎች የእረፍት ሰዓት በኋላ ዘግይቶ መገኘቱ የተገለጸ ሲሆን በዚህ ምክንያት ከ2 ሚሊዮን ፓውንድ በላይ መቀጣታቸው ነው የተገለጸው። ማንቸስተር ሲቲ ቅጣቱን መቀበሉን ያሳወቀ ሲሆን የክለቡ ተጫዋቾችና አመራሮች ሰዓት እንዲያከብሩና ኃላፊነታቸውንም እንዲወጡ ነው በዛው ያሳሰባቸው። የቱርክ ሚዲያዎች ትናንትና ባወጡት መረጃ መሰረት ጋላታሳራይ በዚህ ክረምት ካልቪን ፊሊፕስን ለማስፈረም ጥያቄ ለማቅረብ እያሰቡ እንደሆነ ዘገባዎች ይጠቁማሉ። በተለይ ካልቪን ፊሊፕስ ከሊድስ ዩናይትድ ማንቸስተር ሲቲን ከተቀላቀለ በኋላ የሚጠበቀውን ያክል አቋም ማሳየት አልቻለም። በዚህም ምክንያት በውሰትም ለዌስትሃም ዩናይትድ ተላልፎ መሰጠቱ የሚታወስ ነው። አሁን ላይ ግን በማንቸስተር ሲቲ ቤት ይገኛል። በዚህ ክረምት ግን በቋሚነት የሚለቅበት እድሉ ሰፊ ነው ተብሎ ነው እየታሰበ የሚገኘው። ስለዚህ ካልቪን ፊሊፕስ ሊለቅ ስለሚችል የተለያዩ ክለቦች እየተሯሯጡ ይገኛሉ። ከነዛ መካከል አንደኛው የቱርኩ ክለብ ጋላታሳራይ እንደሆነ ነው መረጃዎቹ ያሳዩት። ባርሴሎናዎች ዣኦ ካንሴሎን በድጋሚ ለማስፈረም ከስምምነት ላይ ለመድረስ ተቃርበዋል ብሎናል ሮብ ዳውሰን ነው የኢኤስፒኤኑ ጋዜጠኛ እየተናገረ የሚገኘው። በውሰት ማሳለፉን እናስታውሳለን። ዣኦ ካንሴሎ በባርሴሎና ቤት ጥሩ ጊዜያቶችንም አሳልፏል ብሎ ማንሳት ይቻላል። ስለዚህም በባርሴሎና ቤት በቋሚነት ሊፈርም የሚችልበት እድሉ እንዳለውም ነው የተነገረው። አሁን ደግሞ ቸልሲን የተመለከቱ መረጃዎችን እናጋራችሁ። ኤንዞ ፈርናንዴስ ዘረኛ አይደለም ብሏል ዌስሊ ፎፋና። የምዕራብ ለንደኑ ክለብ ቸልሲ የተከላካይ ስፍራ ተጫዋች የሆነው ዌስሊ ፎፋና የቡድን አጋሩ ኤንዞ ፈርናንዴስ ወደ ቡድኑ በመመለሱ ደስተኛ እንደሆነም ገልጿል። ኤንዞ ወደ ቡድኑ በመመለሱ ደስተኛ ነኝ ያለው ዌስሊ ፎፋና እኔ እሱን አውቀዋለሁ፣ ዘረኛ አይደለም ሲልም ተደምጧል። ለኤንዞ ቪዲዮን እንዳልወደድኩት ነግሬዋለሁ፣ እሱም ይቅርታ ጠይቆኛል። እኔ በይቅርታ አምናለሁ፣ እሱ በጣም አስፈላጊ ነገር ነው ሲልም ነው ዌስሊ ፎፋና የተናገረው። ዌስሊ ፎፋና የአርጀንቲና ብሔራዊ ቡድን ተጫዋቾች ካሰሙት ዝማሬ በኋላ የቡድን አጋሩ ኤንዞ ፈርናንዴዝን በማህበራዊ ገጾቹ unfollow ማድረጉ ግን በርካቶቻችን የምናስታውሰው ጉዳይ እንደሆነ ይታወቃል። ዌስሊ ፎፋና ስለ ኤንዞ ፈርናንዴዝ ሲናገርም ይቅርታ ብሎኛል። የፈረንሳይ ደጋፊዎችንም ሆነ ማንንም መጉዳት አልፈለገም። ነገሩን ሲያደርግ አልተረዳውም ነበር። እሱንም አምነዋለሁ፣ ምክንያቱም እሱን በደንብ አውቀዋለሁ። ኤንዞን ስለማውቀው ዘረኛ እንዳልሆነ መመስከር እችላለሁ ሲል ነው የተናገረው። ኤንዞ ፈርናንዴስ ተመልሷል። ደስተኞች ነን። አብረን እንጫወታለን። አብረን መቆየት ካለብንም እንቆያለን። አብረን ጠንካራ ነን። እኔና እሱ የማንስማማና ሁሌ በተለያየ ቦታ በየቀኑ የምንጣላ ከሆነ ወይም ደግሞ ካልተነጋገረን እንዲሁም ደግሞ ደስተኛ ካልሆንን ጥሩ አንጫወትም ሲልም ነው ዌስሊ ፎፋና የተናገረው። ይህንን ቃለ መጠይቅ ለማድረግም ምንም አይነት ግዴታ ውስጥ አልገባም። ሁሉንም ነገር ያደረገው በራሱ ጊዜ ክለቡን ጠይቆ ነው። ምክንያቱም ከኤንዞ ጋር ያላቸው ጉዳይ ማብቃቱን ለመግለጽም እንደሆነ ነው እየተነገረ የሚገኘው። ኤንዞ ፈርናንዴዝ ገንዘብ እንዲያወጣ አልፈልግም። ልገሳው ጥሩ ነው፣ ነገር ግን በጣም አስፈላጊው ነገር ድርጊቱን አለመድገም ነው። ከዚህ በኋላ ሁሉንም ሰው እናስተምራለን። እሱ ምሳሌ ነው፣ ምክንያቱም ኤንዞ ትልቅና ኮከብ ተጫዋች ነው፣ እሱንም ያንን ይረዳል ሲል ነው ከዴይሊ ሜል ጋር በነበረው ቆይታ ላይ ዌስሊ ፎፋና የተናገረው። ሌላኛው ከቸልሲ ጋር የምናነሳው ጉዳይ ናፖሊ ቪክተር ኦስሜንን በውሰት መስጠት የሚያስቡበት ሌላ አማራጮች ከሌሉ በስተቀር በነሐሴ ወር መጨረሻ ላይ ብቻ ያንን ነገር ሊያደርጉ እንደሚችሉ ይታመናል። አሁን እሱን በመሸጥ ላይ ያተኮሩ ሲሆን ናፖሊ ከቸልሲ 70 ሚሊዮን ዩሮ እና ሮሜሎ ሉካኩ ከቀረበላቸው ሊቀበሉ እንደሚችሉም ነው ላ ሪፐብሊካ የተባለው የመረጃ ምንጭ እየገለጸ የሚገኘው። ሌላኛው ከቼልሲ ጋር የምናነሳው ጉዳይ በአንዳንድ አስቸጋሪ ልምምዶች ውስጥ ኤንዞ ፈርናንዴስ በጣም አስደናቂ ነው። ሰዎች ሲጠብቁት እንደነበረው ነው። ቀና ብሎ ሳያይ ለተጫዋቾች የሚያደርሰው ረጅም ኳስና ሰውን የሚያይበት መንገድም በጣም በርካቶችን እያስገረመ እንደሆነ ነው ፉትቦል ለንደን እየዘገበ የሚገኘው። ቼልሲዎች ማይክ ፔደርሰንን ከጄንክ በ16.8 ሚሊዮን ፓውንድ እና ተጨማሪ ቦነስ ለማስፈረም ከስምምነት ደርሰዋል። ፔደርሰን በቤልጅየም ከመቼውም ጊዜ የበለጠ ውዱ ግብ ጠባቂ እንደሚሆንም ነው የተነገረው። የቼልሲ አሰልጣኞች ለቤን ቺልዌል ቦታ ለማግኘት እየሞከሩ ነው። ምክንያቱም የቤን ቺልዌል አጨዋወት ኤንዞ ማሬስካ ከሚጠቀመው አጨዋወት ጋር ሙሉ ለሙሉ ተስማሚ ባለመሆኑ የእንግሊዛዊው የወደፊት እጣ ፈንታ ላይ ጥርጣሬ ገብቷቸዋል። ቤን ቺልዌል እስከ 2027 ድረስ በቼልሲ ቤት ኮንትራት አለው። ነገር ግን የቼልሲ የቅድመ ውድድር ዘመን ዝግጅት በመጪው የውድድር ዘመን ቋሚ እንደማይሆን እንደሚጠቁም ነው ዘገባዎች እያሳዩ የሚገኙትና ቤን ቺልዌል ምናልባት ቀጣይ ክለብ ሊፈለግለት የሚችል ተጫዋች እንደሆነ ነው የተገለጸው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። በቅርቡ ወደ ኃላፊነት የምመጣ አይመስለኝም፣ ከእግር ኳስም ጡረታ እንደወጡ እየገለጹ ይገኛሉ። ፔፕ ጋርዲዮላ ጀርመናዊው የቀድሞው የሊቨርፑል አሰልጣኝ የርገን ክሎፕ ወደ አሰልጣኝነት የሚመጡበት እድል ጠባብ መሆኑን ነው እየተናገሩ የሚገኙት። ሊቨርፑልን ከለቀኩኝ ወዲህ ከየትኛውም ክለብ ወይም ብሔራዊ ቡድን ጥያቄ አልቀረበልኝም ያሉት የርገን ክሎፕ ወደ ኃላፊነት መመለሴ የማይመስል ነገር ነው፣ ጠባብ እድል ነው ሲሉም ነው የተደመጡት። አሰልጣኝ የርገን ክሎፕ አያይዘውም ቀጣዩ የእንግሊዝ ብሔራዊ ቡድን አሰልጣኝ እንደማይሆኑም ነው በዛው አረጋግጠው የተናገሩት። የርገን ክሎፕ ከዚህ በኋላ በአሰልጣኝነት ሚና ላይ እንደማይቀጥሉም በይፋ ተናግረዋል። እንግዲህ በርካታ ቤተሰቦች ያስታውሷቸዋል የርገን ክሎፕን በሊቨርፑል ቤት፣ በቦሩሲያ ዶርትመንድ፣ በማይንስ በርካቶች የሚያስታውሳቸው አሰልጣኞች መካከል አንዱ ናቸው ተብሎ ማንሳት ይቻላል። ሊቨርፑል ቤት ከመጡ በኋላ በተለይ በርካታ ስራዎችን መስራት ችለዋል። ከዋንጫ ጋር ሩቅ የነበረውን ክለብም ከበርካታ ዋንጫዎች ጋር አስታርቀውታል። የአውሮፓ ቻምፒየንስ ሊግን 2007 ላይ 2005 ላይ ነበር ለመጨረሻ ጊዜ ሻምፒዮን መሆን ችሎ የነበረው ሊቨርፑል። ከዛ በኋላ ግን 2019 ላይ የአውሮፓ ቻምፒየንስ ሊግ ባለቤት አድርገውታል። ከበርካታ ዓመታት በኋላ የእንግሊዝ ፕሪምየር ሊግም ሻምፒዮን እንዲሆን አድርገውታል። በአጠቃላይ በርከት ያሉ ዋንጫዎችን በሊቨርፑል ቤትና በመርሲሳይዱ ክለብ ከመጡ በኋላ ትልልቅ ነገሮችን አሳክተዋል። የሊቨርፑል ደጋፊዎች ብቻ ሳይሆን በእንግሊዝ ፕሪምየር ሊግም ተወዳጅ እንዲሆን ካደረጉት አሰልጣኞች መካከል አንዱ ናቸውና የርገን ክሎፕ በርካታ ትውስታዎችን ጥለው ነው ከእግር ኳስ ዓለም ራሳቸውን እንዳገለሉና ከዚህ በኋላ በአሰልጣኝነት ሚና ላይ እንደማይቀጥሉ በይፋም የተናገሩት። ኒውካስል ዩናይትድ ጎሜዝን በ45 ሚሊዮን ፓውንድ ለመግዛትና አንቶኒ ጎርደንን ለሊቨርፑል በ75 ሚሊዮን ፓውንድ ለመሸጥ አቅርቦ ነበር ተብሏል። ነገር ግን ያ ነገር እንዳልተሳካ ነው እየተገለጸ የሚገኘው። ኒውካስል ዩናይትዶች የ PSR መፍትሄዎችን ስላገኘ ሌሎች ተጫዋቾችን በመሸጥ ስምምነቱ እንዲቋረጥም ማድረጉን ነው ሳይመን ጆንስ እየዘገበ የሚገኘው። ጆ ጎሜዝ በዚህ ክረምት የሚለቅ ከሆነ ሊቨርፑል አዲስ ተከላካይ ማስፈረም ይኖርበታል። ጎሜዝ በሊቨርፑል ቋሚ ተሰላፊ መሆን ይፈልጋል። ከሊቨርፑል የመውጣት ችግር ግን የለበትም። ምንም እንኳን የጆኤል ማቲፕ መልቀቅ፣ የጃሬል ኳንሳህ መምጣትና የሴፕ ቫንደርበርግ በማይንዝ አስደናቂ እድገት ቢኖረውም አርኔ ስሎት የመከላከል አማራጮች አሉት ማለት ነው። ነገር ግን የጎሜዝ ወጥነትና ሁለገብነት ባለፉት ጥቂት የውድድር ዘመናት ላይ ለሊቨርፑል ወሳኝ ነገር እንደሆነም ነው እየተነገረ የሚገኘው። እንግሊዛዊው ኢንተርናሽናል አንቶኒ ጎርደን በ75 ሚሊዮን ፓውንድ ወደ አንፊልድ ለማምጣት የሚደረገው ዝውውር አካል የሆነው ሊቨርፑል የጆ ጎሜዝን የ45 ሚሊዮን ፓውንድ ስምምነት በመርህ ደረጃ መስማማታቸው እየተነገረ ይገኛል። ሌላኛው ሊቨርፑል ማርክ ጉሂንም ተመልክተውታል ተብሏል። ነገር ግን ለክሪስታል ፓላሱ ተከላካይ ምንም አይነት እንቅስቃሴ እስካሁን ድረስ እንዳላደረጉ ነው እየተገለጸ የሚገኘው። የመርሲሳይዱ ክለብ ሊቨርፑል በዘንድሮ ክረምት የተጫዋቾች የዝውውር መስኮት እስካሁን ምንም ተጫዋች አላስፈረመም። በአሰልጣኝ አርኔ ስሎት የሚመራው ሊቨርፑል በዚህ ክረምት ምንም ተጫዋች ያላስፈረመ ብቸኛው የእንግሊዝ ፕሪሚየር ሊግ ክለብም ነው። ሊቨርፑል በክረምቱ የተጫዋቾች የዝውውር መስኮት መጨረሻ በተጫዋቾች ሽያጭ ላይ ተመርኩዘው ሁለት ወይም ሶስት ተጫዋቾችን ለማስፈረም ማቀዳቸውን የተዘገበው። አርኔ ስሎት ቡድናቸውን ለማጠናከር የመሀል ተከላካይና የመሀል ሜዳ ተጫዋች ማስፈረምም ቅድሚያ እንደሚሰጡ ነው የሚነገረው። በተጨማሪም ሊቨርፑል በቀጣይ ለማስፈረም የሚመርጣቸው ተጫዋቾች እድሜያቸው ከ24 ዓመት በታች የሆኑት እንደሚሆኑ ነው የሚገለጸው። አርኔ ስሎት በ6 ቁጥር ስፍራ ላይም የተሻለ እንቅስቃሴን ማድረግ የሚችል ከዋታሩ ኤንዶ የተሻለ ተጫዋችም ማምጣት ይፈልጋሉ። የሚፈልገው የአማካይ ስፍራ ተጫዋችም የተሻለ ጥምር ሚናንም ከመከላከል በዘለለ ማጥቃትም የሚችል ተጫዋች መሆን ይጠበቅበታል ተብሎ ነው የሚታሰበው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሁሉም ነገር እንደታቀደው ከሄደ ኤሚል ስሚዝሮ ወደ ፉልሃም የሚያደርገው ዝውውር ዛሬ ይፋ ይደረጋል ተብሏል። ኦሎምፒክ ደ ማርሴ ለኤዲ ኢንኪቲያህ ያቀረበው የዝውውር ሂሳብ 17 ሚሊዮን ፓውንድ ነው። አርሰናል የማርሴን የገንዘብ አከፋፈል ሁኔታም ስለተመቸው ድርድሩ ሁኔታው ላይ እንደሚገኙ ነው ስካይ ስፖርት እየዘገበ የሚገኘው። አሁን ላይ ትልልቅ ሚዲያዎች ባለፈው ሳምንት ስለ ሚኬል ሜሪኖ የዘገቡትን እያስተጋቡ ነው። የሚኬል ሜሪኖ የሚዘዋወርበት ጊዜ ልክ እንደ ካላፊዮሪ እንደሚሆን እጠብቃለሁ፣ ምክንያቱም ሚኬል ሜሪኖ አሁንም እረፍት ላይ የሚገኝ ተጫዋች እንደሆነ ይታወቃል። ጥሩ ስምምነት ለመፍጠር ከሪያል ሶሴዳድ ጋር እየተነጋገሩ ነው። እናም ከሪያል ሶሴዳድ ጋርም ጥሩ ግንኙነት አላቸው። በመሆኑም ክለቡ ይህንን ዝውውር ቀላል እንደሆነም ይቆጥረዋል። ሚኬል አርቴታ ይህንን ዝውውር እንዲፈጸም ግፊት ሲያደርግ ነበር። ከአጨዋወቱ በተጨማሪ አርቴታ የሚኬል ሜሪኖ ጠንካራ የስራ ባህሪና የአመራር ብቃቱንም ያደንቁለታል። ምንም እንኳን አርሰናል ከሚያስፈርማቸው ተጫዋቾች እድሜ ከፍ ያለ ቢሆንም አርቴታ ግን ሚኬል ሜሪኖ ትክክለኛው ፈራሚ መሆኑን ያምናልን ብሏል። ቲምኔስ ኤንቲክስ ነው ይህንን መረጃ እያጋራ የሚገኘው። ሪስ ኔልሰን ወደ ሌስተር ሲቲ የሚያደርገው ዝውውር በጥሩ ሁኔታ እየቀጠለ እንዳልሆነ ዘገባዎች ይጠቁማሉ። ዝውውሩ ለሌስተር ሲቲ ውድ ሆኖባቸዋል። አሁን ላይ ሪስ ኔልሰን ወደ የትኛው ክለብ ለመዘዋወርም እንደተቃረበ ምንም አይነት የሚገለጽ ጉዳይ እንደሌለ ነው የሚገለጸው። ከስሚዝሮ ጋር ግን አንድ ነገር ለማንሳት ያክል ስሚዝሮ ለአርሰናል በቀጣዩ ዓመት ቋሚ አሰላለፍ እንዲሰጠው ጠይቆ እንደነበርም ነው የተገለጸው። ምክንያቱም ኤሚል ስሚዝሮ ራሱን በማሳየት ለ2026 የዓለም ዋንጫ የእንግሊዝ ብሔራዊ ቡድን ውስጥም መካተት ፍላጎቱ ነበር። በዚህም ኤሚል ስሚዝሮ ራሱን ወደሚያሳይበት ክለብ ለማምራት እንደወሰነ ነው እየተገለጸ የሚገኘውና በዚህ ምክንያት ክለቡን ለቆ እንደወጣም ነው ዘገባዎች እየጠቆሙት። ማንቸስተር ዩናይትድን ደግሞ እንመልከት። ቺዶ ኦቢ ማርቲን ለማንቸስተር ዩናይትድ አካዳሚ ነው ይጫወታል የተባለው፣ ነገር ግን ለማንቸስተር ዩናይትድ የመጀመሪያ ቡድንም የመጫወቻ ደቂቃዎች እንደሚሰጡት ነው ፋብሪዚዮ ሮማኖ የገለጸው። አሁን ላይ ቺዶ ኦቢ ማርቲን በማንቸስተር ዩናይትድ ቤት ከራስመስ ሆይለንድ እና ከጆሹዋ ዚርኪዚ ቀጥሎ ሶስተኛው ተመራጭ አጥቂ ተደርጎም እንደሚወሰድ ነው ዘገባዎች እየጠቆሙ የሚገኙት። የማንቸስተር ዩናይትድ አዲሱ አስተዳደር ኢኒዮስ እንደ ቺዶ ኦቢ ማርቲን ያሉ ወጣትና ድንቅ ባለተሰጥኦ ያላቸው ተጫዋቾችንም ወደ ክለቡ ማምጣት ዋነኛ የአብዮታቸው አካል ነው። እናም ደግሞ ይህንን ስራ በቀጣይነትም የሚሰሩበት እንደሆነ ይታመናል። በመጨረሻም ቺዶ ኦቢ ማርቲን ማረፊያው ታውቋል። እሱም ማንቸስተር ዩናይትድ ነው። ተጫዋቹን ለማስፈረምም ከጀመሩ ጀምሮ በርካታ የእንግሊዝ ክለቦች እንዲሁ ደግሞ የጀርመንም ክለቦች ትልልቅ ፕሮፖዛሎችን አቅርበውለት ነበር። በቀጣይ እንግዲህ ከፊርማው በኋላ በርካታ ዘገባዎች እንደሚወጡም ይጠበቃል። ፋብሪሲዮ ሮማኖም ያንን ነው እየገለጸ የሚገኘው። ከጀርመን፣ ከስፔን፣ ከእንግሊዝ በጣም በርካታ ፈላጊዎች እንደነበሩት ግን ተገልጿል። ማንቸስተር ዩናይትድ ግን አሁን የቺዶ ኦቢ ማርቲንን ፊርማ ለማግኘት የተቃረበ ቡድን እንደሆነና ፊርማ ብቻ ማስቀመጥ እንደሆነ ተገልጿል። ሕክምናውንም ለማድረግ ከስምምነት መድረሱን ተከትሎ ማንቸስተር ዩናይትድ ለስኮት ማክቶሚኔ የ40 ሚሊዮን ፓውንድ ዋጋ ተመን አውጥቶ ነበር። ነገር ግን ተጫዋች መሸጥ ስለሚያስፈልጋቸው ፉልሃም ከዚህ ዋጋ አነስ ባለ ገንዘብ ነው ተጫዋቹን እንደሚያገኙት የሚያምኑት። ሌላኛው ትላንትና ከወጡ መረጃዎች መካከል የሌኒ ዩሮ ጉዳይ አንደኛው ነው። አዲሱ ፈራሚ ሌኒ ዮሮ ከአርሰናል ጋር በነበራቸው የአቋም መለኪያ ጨዋታ መጎዳቱ ይታወሳል። ታዲያ ጉዳቱን በተመለከተ አንዳንድ መረጃዎች እየወጡ ይገኛሉ። በዚህ ሁኔታ ታዲያ ተጫዋቹ ምናልባትም ከ3 እስከ 6 ሳምንታት ከሜዳ ሊያርቅ የሚችል ጉዳት እንደገጠመው ነው የተዘገበው። ሌኒ ዮሮ ከመጀመሪያው የሊጉ ጨዋታ የመድረስ እድልም ይኖረዋል ወይም ደግሞ አይኖረውም የሚሉ መረጃዎች ትላንትና እየወጡ ነበርና ከሌኒ ዩሮ ጉዳት በኋላ ማንቸስተር ዩናይትድ ጃራድ ብሬዝቫይትንም የዝውውር ጥያቄ ለኤቨርተን ሊልክ እንደሆነ እየተገለጸ ነው። ምክንያቱም ሌኒ ዮሮ የመጀመሪያዎቹ ሶስት ጨዋታዎች በሊጉ ሊያመልጡት እንደሚችሉ ይታመናል። ስለዚህም የሌኒ ዩሮ ጉዳት ከተከሰተ በኋላ ለጃራድ ብሬዝቫይት የዝውውር ጥያቄ ለኤቨርተኖች ሊልኩ ነው። የሪፐብሊክ ኦፍ አየርላንድ international ኡ ተከላካይ ጄክ ኦብሪያን ከፈረንሳይ ሊዮንም አስፈርመዋል ኤቨርተኖችና ምናልባት ኤቨርተኖች ያንን ተጫዋች ማስፈረማቸውን ተከትሎ ጃራርድ ብሬዝቫይትን የሚለቁበት እድል ሊኖር እንደሚችል ይታመናል። የኤቨርተኑ አለቃ የሆነው ሾን ዳይች ጃክ ኦብራያንን ስላስፈረመ ጃራርድ ብሬዝቫይትን ወደ ማንቸስተር ዩናይትድ ይሄዳል ማለት አይደለም ሲሉም ሀሳባቸውን በግልጽ ተናግረዋል። ቶፊዎቹ ውድ ዋጋ ያወጣልናል ብለው የሚያስቡትን ተጫዋች ለመሸጥም ከ70 ሚሊዮን ፓውንድ በላይ ነው የሚፈልጉት። ማንቸስተር ዩናይትድ ሁለት ጊዜ ለጃራድ ብሬዝቫይት ዝውውር ለኤቨርተን ጥያቄ አቅርቦ በሁለቱም ውድቅ ተደርጎበታል። ከዛ በኋላ ግን ለኤቨርተን የላኩት ምንም አይነት ጥያቄ እንደሌለ ነው ሚረር ስፖርት አሁን ላይ እየዘገበም የሚገኘው። ማንቸስተር ዩናይትዶች ሳሙኤል ሉሳሌንም ከክሪስታል ፓላስ ለማስፈረም ሙሉ በሙሉ በሚባል ደረጃ ከስምምነት መድረሳቸው አሁን ላይ እየተገለጸ ይገኛል። በቀጣይ ጥቂት ቀናት ይሄ ዝውውርም ይፈጸማል ተብሎ ነው የሚጠበቀው። ሌላኛው ከማንቸስተር ዩናይትድ ይወጣሉ ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው አሮን ዋን ቢሳካ ነው። ዌስትሃም ዩናይትዶች የማንቸስተር ዩናይትድ ተጫዋች የሆነውን አሮን ዋን ቢሳካን ለማስፈረም ከማንቸስተር ዩናይትድ ጋር ስምምነት ላይ ለመድረስ በጣም ተቃርበዋል። ከዚህ በፊት እንደተገለጸው የዝውውሩ አብዛኛው ክፍሉ የተጠናቀቀ ሲሆን ነገር ግን አሁንም በጠቅላላ ክፍያውና በአከፋፈሉ ዙሪያ የሚቀሩ አንዳንድ ጉዳዮች አሉ። የአሮን ዋን ቢሳካ ዝውውር ልክ እንደተጠናቀቀ ዩናይትድ የናስር ማዝራዊን ዝውውርም በፍጥነት የሚያጠናቀቅበት እድሉ ሰፊ ነው ተብሎም ይነገራል። ሴልቲክ ሃኒባል መጅቢርን በቋሚ ዝውውር ለማስፈረም የመጀመሪያ ዙር የመክፈቻ ጥያቄ ለማንቸስተር ዩናይትድ ሊያቀርቡ እየተዘጋጁ ነው። ከዚህ በፊት እንደተገለጸው ተጫዋቹን ለማስፈረምም ሬንጀርስን ጨምሮ ሌሎች ክለቦችንም ፍላጎት እያሳየ ነው የሚገኘው። ማንቸስተር ዩናይትድ በዚህ የዝውውር መስኮት ማቲያስ ደሊትንም እንደሚያስፈርሙ እርግጠኛ ናቸው፣ የጊዜ ጉዳይ ካልሆነ በስተቀር። ማቲያስ ደሊት ማንቸስተር ዩናይትድን መጠበቅ ነው የሚፈልገው፣ ጥሩ እድል እንዳገኘ ያምናል። ሌላው ተጨማሪ ነገር በማንቸስተር ዩናይትድ ፕሮጀክትም እንደሚያምኑ ነው የተነገረው። ማቲያስ ደሊትም ቢሆኑ እንዲሁ ደግሞ ሌላኛው ናስር መዝራዊም በዚህ ጉዳይ ላይ እምነቱ እንዳላቸው ይገለጻል። ራስመስ ሆይላንድ ከቡድኑ ጋር ልምምድ አልሰራም፣ ነገር ግን ደግሞ ጉዳቱ ቀላል እንደሆነ ተነግሯል። ታዲያ አጥቂው በቀሩት የቅድመ ውድድር ዘመን ጨዋታዎች ላይ መገኘቱ አጠራጣሪ ነው ተብሏል። ለክለቡ ቅርብ ናቸው የሚባሉት ሰዎች ናቸው ይህንን መረጃ ያወጡት። ዴንማርካዊው አጥቂ ራስመስ ሆይላንድ ነሐሴ 4 ከማንቸስተር ሲቲ ጋር ለሚደረገው የኮሚኒቲ ሺልድ ጨዋታ ግን ይደርስ እንደሆነ እስካሁን ድረስ እንዳልታወቀ ዘገባዎች ይጠቁማሉ። የጀርመኑ ክለብ ባየር ሙኒክ ለቅድመ ውድድር ዘመን ስብስቡን ይፋ ሲያደርግ በማንቸስተር ዩናይትድ የሚፈለገው ናስር ማዝራዊም ተካቶበታል። ነገር ግን የናስር ማዝራዊ በስብስብ ውስጥ መካተት ምንም የተጫዋቹን እቅድ አይቀይረውም። አሁንም ዩናይትድን መቀላቀል ነው የሚፈልገው። ባየር ሙኒክም ይህንን ውሳኔ በደንብ ያውቃሉ። እናም ተጫዋቹን ለመልቀቅም ፈቃደኞች ናቸው ተብሏል። አሁን ላይ ይህንን ተጫዋች ለማዘዋወር የፓሪሱ ቱጃር ክለብ ፓሪስ ሳን ዠርሜን ዣኦ ኔቬስን ለማስፈረም ከቤኔፊካ ጋር ሙሉ ለሙሉ ከስምምነት ደርሷል። ይህን ተከትሎ ማኑኤል ኡጋርቴ ወደ ማንቸስተር ዩናይትድ የሚያደርገው ዝውውርም ይፋጠናል ተብሎ ነው የሚጠበቀው።
ሌላኛው ሊሳንድሮ ማርቲኔዝ የተመለከተ መረጃ ነው። ማህበራዊ ገጹ ተጠልፎበት እንደነበር ይታወሳል። አርጀንቲናዊው የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች የሆነው ሊሳንድሮ ማርቲኔዝ የኢንስታግራም ማህበራዊ ትስስር ገጹ በጠላፊዎች እጅ ገብቶበት እንደነበር ነው ያስታወቀው። ተጫዋቹ ገጹ በጠላፊዎች እጅ በገባበት ወቅትም የተላለፉ መልእክቶች የእሱ አለመሆናቸውን የገለጸ ሲሆን አሁን ላይ ከጠላፊዎቹ መመለስ መቻሉንም ነው የተናገረው። ጠላፊዎቹ በማህበራዊ ገጹ ሊዮኔል ሜሲ ጭንብል ለብሶ የባሎንዶር ሽልማትን ይዞ የሚያሳይ ምስልም አጋርተው ነበር። ሊዮኔል ሜሲ በበኩሉ በኢንስታግራሙ ሊሳንድሮ ማርቲኔዝንም unfollow አድርጎት እንደነበር ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ አዲስ ስቴዲየም ከገነባ የክለቡን ታሪክና ቅርስ እንዲሁም የማንቸስተርን ኢንዱስትሪ ታሪክን እንዲሁም የወደፊቱንም ለማረጋገጫ ለየት ያለ ነገር እንደሚያቀርብ ግልጽ ሆኖ ተነግሯል። እንዲሁም ደግሞ ማንቸስተር ዩናይትዶች ከሶፊ ስቴዲየም እና ከቺካጎ በርንሃም ፕሮጀክት ጋርም ለወደፊቱ የኦልትራፎርድን መነሻ ሀሳብ እየወሰዱ እንደሆነ ቴሌግራፍ ነው መረጃውን ያጋራው። የመጨረሻው የማንቸስተር ዩናይትድ መረጃችን የሚሆነው የማንቸስተር ዩናይትድ የሴቶች ቡድን ከወንዶች ጋር ሊሰሩ እንደሆነ እየተነገረ ነው። የማንቸስተር ዩናይትድ የሴቶች ቡድን ልምምድ ማዕከል በእድሳት ላይ ይገኛል። ይህ እድሳት ለምን ያክል ጊዜ እንደሚቆይ አይታወቅም። የሴቶች የልምምድ ማዕከል የሚታደሰው ምግብ ቤቱም ጭምር ነው። ይህ የልምምድ ማዕከል ታድሶ እስከሚያልቅም ድረስ የሴቶች እግር ኳስ ቡድን ከወንዶቹ ጋር በመሆን ልምምዳቸውን ይሰራሉ። እንዲሁም ደግሞ ሴቶቹ የወንዶቹ መታጠቢያ ቤት፣ ሕክምናና ሻወርም የመሳሰሉ አስፈላጊ ነገሮችን በጋራ እንደሚጠቀሙ ነው ዩናይትድ ስታንድ ትላንትና ያወጣው መረጃ የሚያሳየው። ሪያል ማድሪድን ደግሞ እንመልከት። አዲሱ የሪያል ማድሪድ ፈራሚ ብራዚላዊው የ18 ዓመት ተስፈኛ ኤንድሪክ ፊሊፔ በላሊጋው መመዝገቡ ተረጋግጧል። ነገር ግን አንድ ጉዳይ እንደተፈጠረ ይዘገባል። በሩዲገርና በኤንድሪክ መካከል ጸብ አልተፈጠረም ብለዋል ካርሎ አንቸሎቲ። የሪያል ማድሪድ ዋና አሰልጣኝ ካርሎ አንቸሎቲ በአንቶኒ ሩዲገር እና በኤንድሪክ ፊሊፔ መካከል የተፈጠረ ችግር አለመኖሩን ነው በሰጡት አስተያየት ላይ የተናገሩት። አንቶኒ ሩዲገር በትላንትናው የቡድኑ ልምምድ ላይ ከአዲሱ አጥቂ ኤንድሪክ ጋር በተገናኘባቸው አጋጣሚዎች ከባድ የሚባሉ ጥፋቶችን ሲሰራ ተስተውሎ ነበር። ምንም እንኳን ልምምድ ቢሆንም አንቶኒ ሩዲገር ከኤንድሪክ ጋር ኃይል ቀላቅሎ ሲሰራ እንደነበር ሲገለጽ፣ በአንድ ለአንድ ግንኙነቶችም ጠንካራ ሁን ሲልም ተደምጧል። አሰልጣኝ ካርሎ አንቸሎቲ በጉዳዩ ላይ ማብራሪያ ሲሰጡም በሁለቱ ተጫዋቾች መካከል የተፈጠረ ችግር የለም፣ ሩዲገር እንኳን ደህና መጣህ እያለው ነው ብለዋል። አሰልጣኙ አክለውም ጠንካራ ተከላካያችን ሩዲገር ጥሩ ሰው ነው፣ ኪሊያን ምባፔም ወደ ቡድኑ ሲመጣ ተመሳሳይ ነገርን ያደርጋል ሲልም ነው የተናገረው። አሰልጣኝ ካርሎ አንቸሎቲ ነው ይህንን ሀሳብ የሰጡት። አሁን ደግሞ ኦሎምፒክን የተመለከቱ መረጃዎችን እናጋራችሁ። ሲፋን ሐሰን በ1500 ሜትር እንደማትሮጥ አስታወቀች። ኔዘርላንዳዊቷ አትሌት ሲፋን ሐሰን በቀጣዩ የ2024 ፓሪስ ኦሎምፒክ ውድድር በ1500 ሜትር ላለመሮጥ መወሰኗን ነው በማህበራዊ ትስስር ገጿ ላይ ያስታወቀችው። ትውልደ ኢትዮጵያዊቷ አትሌት ሲፋን ሐሰን በአራት ርቀቶች ልትወዳደር መሆኑን የሀገሪቱ ፌዴሬሽን አስታውቆ የነበረ ቢሆንም አሁን ላይ ግን በ1500 ሜትር ላለመሮጥ መወሰኗን ገልጻለች። አትሌቷ በፓሪስ ኦሎምፒክ የወቅቱ ሻምፒየን በሆነችው 10,000 እና 5000 እንዲሁም ማራቶን ውድድሮች እንደምትሳተፍ ነው ያስታወቀችው። አትሌት ሲፋን ሐሰን በቶኪዮ ኦሎምፒክ ውድድር በሶስት ርቀቶች መሳተፏ የሚታወስ ሲሆን ሁለት የወርቅ ሜዳሊያና አንድ የነሐስ ሜዳሊያ ደግሞ ማስመዝገቧ ይታወሳል። በ2024 የፓሪስ ኦሎምፒክ የነጠላ ሜዳ ቴኒስ ውድድር ሰርቢያዊው ኖቫክ ጆኮቪች እና ስፔናዊው ካርሎስ አልካራስ ተጋጣሚዎቻቸውን በመርታት ወደ ሩብ ፍጻሜው ተቀላቅለዋል። ሰርቢያዊው ኖቫክ ጆኮቪች በሩብ ፍጻሜው ከግሪካዊው የሜዳ ቴኒስ ተጫዋች ስቴፋኖ ስቲፒያስ ጋር የሚገናኝ ይሆናል። ወጣቱ ስፔናዊ ተጫዋች ካርሎስ አልካራዝ በበኩሉ በሩብ ፍጻሜው አሜሪካዊውን ቶሚ ፓውልን ይገጥማል። ኖቫክ ጆኮቪች እና ካርሎስ አልካራዝ በዘንድሮ የፓሪስ ኦሎምፒክ ውድድር የመጀመሪያ የኦሎምፒክ ወርቅ ሜዳሊያቸውን ለማሳካት ነው እንደሚፋለሙ እየተገለጸ የሚገኘው። በጥንድ ደግሞ ያልተጠበቀ ውጤት ተመዝግቧል። ራፋኤል ናዳል እና ካርሎስ አልካራስ ከውድድር ውጪ መሆናቸውን ያረጋገጡት ስፔናዊው የሜዳ ቴኒስ ተጫዋች የሆነው ራፋኤል ናዳል እና ካርሎስ አልካራስ በፓሪስ ኦሎምፒክ የሜዳ ቴኒስ ጥንድ ውድድር ላይ ከውድድሩ ውጪ ሆነዋል። ለመጀመሪያ ጊዜ የተጣመሩት ራፋኤል ናዳል እና ካርሎስ አልካራስ ሳይጠበቅ በአሜሪካኖቹ ነው ኦስቲን እንዲሁ ደግሞ ሬጂ አቭራም ጋር ጨዋታቸውን አድርገው 6-2 እና 6-4 ተሸንፈዋል። የፈረንሳይ ኦፕን በርካታ ጊዜ በማሸነፍ ባለ ሪከርዱ ራፋኤል ናዳል በነጠላ የሜዳ ቴኒስ ጨዋታ በኖቫክ ጆኮቪች ተሸንፎ ከውድድሩ መውጣቱን እናስታውሳለን። ካርሎስ አልካራዝ በበኩሉ በነጠላ የሜዳ ቴኒስ ውድድር ግን ሩብ ፍጻሜውን መቀላቀል የቻለ ተወዳዳሪ ነው። አሁን ደግሞ ወደ ሌሎች መረጃዎቻችን እንውሰዳችሁ። ኒኮ ዊሊያምስ በአትሌቲክ ቢልባኦ ይቆይ ነው ተብሏል።
ስፔናዊው የፊት መስመር ተጫዋች ኒኮ ዊሊያምስ በሚቀጥለው የውድድር ዘመን በአትሌቲክ ቢልባኦ ቤት ሊቆይ መሆኑን የተረጋገጠው። የካታላኑ ክለብ ባርሴሎና የፊት መስመር ተጫዋቹን ለማስፈረምም ከፍተኛ ጥረት እያደረጉ እንደሚገኙ ነው የሚታወቀው። የ22 ዓመቱ ተጫዋች ኒኮ ዊሊያምስ ካደገበት ክለብ አትሌቲክ ቢልባኦ ጋር በአውሮፓ መድረክ ለመጫወት ማሰቡ ነው የተነገረው። ባርሴሎና በበኩሉ የተጫዋቹን ይፋዊ ማረጋገጫ በመጠበቅ ላይ እንደሚገኙም ነው የተዘገበው። ፓሪስ ሳን ዠርሜን ተጫዋች ለማስፈረም ተስማምተዋል። የፈረንሳዩ ክለብ ፓሪስ ሳን ዠርሜን ወጣቱን የመሀል ሜዳ ተጫዋች የሆነው ዣኦ ኔቬስን ከፖርቱጋሉ ክለብ ቤኔፊካ ለማስፈረም ነው ከስምምነት መድረሳቸው የተነገረው። ፓሪስ ሳን ዠርሜን 19 ዓመቱን የመሀል ሜዳ ተጫዋች ዣኦ ኔቬስን አጠቃላይ 70 ሚሊዮን ዩሮ በማውጣት እንደሚያስፈርሙት ነው የተነገረው። በተጫዋቹ ዝውውር ውስጥ ሌላኛው ፖርቱጋላዊ ተጫዋች ሬናቶ ሳንቼስ ተካቶ ወደ ቤኔፊካ በውሰት ለማምራትም ከስምምነት መድረሱ ነው የተገለጸው። ሮሜሎ ሉካኩ ከወዲሁ ደሞዙን በመቀነስ ከናፖሊ የ3 ዓመታት ኮንትራት ለመፈራረምም ከስምምነት መድረሱን ነው ቤን ጃኮብስ የዘገበው። አልኢቲሃድ ፕሪድራግ የተባለ አዲስ ግብ ጠባቂ ለማስፈረም ተቃርቧል። ስምምነቱ በከፍተኛ ደረጃ ላይ ቢሆንም እስካሁን ግን አልተጠናቀቀም። ከማንቸስተር ሲቲ ጋር ለኤደርሰን የሚደረገው ስምምነትም ከሳምንታት በፊት መቆሙን እናስታውሳለን። ስለዚህ ኤደርሰን ወደዚህ ክለብ የማምራቱ ነገር እየጠበበ መጥቷል። የቀድሞ የአስተን ቪላ የአጥቂ መስመር ተጫዋች አንዋር ኤልጋዚ ከጀርመኑ ክለብ ማይንዝ ጋር መለየቱን ይፋ አድርጓል። አትሌቲኮ ማድሪዶች የ28 ዓመቱን አሌክዛንደር ሶርሎትን ከቪያሪያል ለማስፈረም አንድ እርምጃ ብቻ ነው የሚቀራቸው። የ28 ዓመቱ ኖርዌያዊ አጥቂ ባሳለፍነው የውድድር ዘመን በቢጫ ሰርጓጆች ቤት ድንቅ ጊዜን ማሳለፉን እናስታውሳለን። በተለይ ሪያል ማድሪድ ላይ ያስቆጠራቸው አራት ጎሎችን በበርካቶች ይታወሳሉ። ብሬንትፈርድ ተጫዋቹን ለ5 ወራት በጉዳት ምክንያት የሚያጣ ይሆናል። ብሬንትፈርድ አዲሱ ፈራሚያቸውን ብራዚላዊ አጥቂ ኢጎር ቲያጎን በጉዳት ምክንያት ነው ለ5 ወራት ያክል እንደሚያጡት ክለቡ ያረጋገጠው። የእንግሊዙ ብሬንትፈርድ ብራዚላዊውን አጥቂ ኢጎር ቲያጎ በጉዳት ምክንያት ቀዶ ጥገናውን በተሳካ ሁኔታ ካደረገ በኋላ እስከ 2024 የውድድር ዓመት ከሜዳ እንደሚርቅና የእሱን ግልጋሎትን ማግኘት እንደማይችሉ ነው ክለቡ ያረጋገጠው። ዌስትሃም ዩናይትድ ከክሪንሲዮ ሴሜርቪል ጋር በግል ከስምምነት ደርሰዋል። ተጫዋቹ ኮንትራቱን ለመፈረም ተስማምቷል። ከባለፈው ሳምንት ጀምሮ በዌስትሃም ዩናይትድ እና በሊድስ ዩናይትድ መካከልም ድርድር እየተካሄደ እንደሆነ ነው ፋብሪዚዮ ሮማኖ ያረጋገጠው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምትጽፉልን፣ ስለምትከታተሉን ከልብ አድርገን ነው የምናመሰግነው። የዘውትር አድማጫችን ሀሳቡን የሰጠንን በማስቀደም እንጀምር። ሰላም ፏዴ፣ እንዴት ነህ ወንድማችን? ሰላምክ ብዝት ይበልልኝ። ብርሃኑ ሙሐመድ እባላለሁ ከሳውዝ አፍሪካ። የቼልሲ የባርሴሎና ደጋፊ ነኝ። ስለ ቼልሲና ስለ ቪክተር ኦስሜን ምን አዲስ ነገር አለ? ስለ ባርሴሎና ዝውውር ዜና ምን አዲስ ነገር አለ ብሎናል። በዚህ ፕሮግራማችን ላይ ስለ ቼልሲና ቪክተር ኦስሜን ጉዳይ በስፋት ለማንሳት ሙከራ አድርገናል። ሰላም ሰላም ፉአዴ፣ እንዴት ነህ? ኦቢ ማርቲን የመጀመሪያ ተሰላፊ ይሆናል ብዬ አላስብም፣ ይመቻችሁ ብሎናል። አዎ ግልጽ ነው። ተጫዋች ገና ታዳጊ ከመሆኑ ጋር በተያያዘ ለሁለተኛው ቡድኑ ነው የሚጫወተው። ነገር ግን በማንቸስተር ዩናይትድ ዋናው ቡድንም አንዳንድ ጨዋታዎች ላይ ሊሳተፍ እንደሚችልና ሶስተኛ ምርጫ እንደሚሆን እየተገለጸ ነው። ከራስመስ ሆይሉንድ፣ ጆሹዋ ዚርክዚን ቀጥሎ ሶስተኛው ተመራጭ የሚሆንበት እድሉ ሰፊ ነው ተብሎ ይታሰባል። ሰላም ሰላም ፉአድ፣ የአርሰናል ልጅ ጨረሰ የሚል ዜና ጠዋት ሰምቼ ነበር እና updated information ነው ያቀረብከው ብሎኛል። ከልብ አድርጌ አመሰግናለሁ። የቺዶ ኦቢ ማርቲንን ይመስለኛል ከአርሰናል መውጣቱ ተረጋግጧል። ይህ ተጫዋች አሁን ከማንቸስተር ዩናይትድ ጋር ደግሞ ከስምምነት ደርሷል። በጣም እወድሃለሁ፣ በየቀኑ ሰማሃለሁ፣ በጣም አደንቅሃለሁ፣ አመሰግናለሁ። ስሜ አማኑኤል ተክሌ ይባላል። ከደቡብ አፍሪካ የላከልን ሀሳብ ነው። ከልብ አድርጌ ነው የማመሰግነው። የአርሰናል ደጋፊ ነኝ። መልካም እድል ኢትዮጵያውያን። ምን አዲስ መረጃ ከአርሰናል ጋር? ስሜ አማኑኤል ተክሌ ይባላል። ከደቡብ አፍሪካ ኬፕ ታውን ከተማ የላከልን ሀሳቡ ነው። ከልብ አድርገን እናመሰግናለን። በድጋሚ ነው ሀሳቡን የላከልን። ሌላኛው ሀሳቡን የሰጠን ቤተሰባችን፣ እንደምነክ ወንድሜ፣ ስሜ መከተ አበበ እባላለሁ። ከደቡብ አፍሪካ ኬፕ ታውን የማንቸስተር ዩናይትድ ደጋፊ ነኝ። ስለ አዲስ ፈራሚዎች አዲስ መረጃ ምን አለ ብሎናል። ከማንቸስተር ዩናይትድ ጋር አሁን ሌላ አዲስ የፈረመ ተጫዋች የለም። ነገር ግን በዚህ ዝውውር ላይ በዚህ ፕሮግራማችን ላይ ከዝውውር ጋር በተያያዘ ከማንቸስተር ዩናይትድ ጋር እነ ጃራድ ብሬዝቫይት፣ ማቲያስ ደሊት፣ ከዛ በተጨማሪ ማኑኤል ኡጋርቴና እንዲሁ ደግሞ ሌላኛውን ናስር ማዝራዊን የተመለከቱ መረጃዎችን ለማጋራት ሞክረናል። ሰላም ጤና ይስጥልን ውድ የአዲስ ስፖርት ቤተሰቦቻችን፣ ሰላማችሁ ይብዛ። የማቲያስ ደሊት ጉዳይ ሰሞኑን ያልቃል ብዬ ተስፋ አድርጋለሁ። Manchester is red የሁልጊዜም አድማጭ በለጠ ነኝ ከኬፕታውን ሞጆ ካፌ ብሎናል። ከልብ አድርጌ ነው ማመሰግነው። ሰላም ሰላም ፏዴ፣ እንደምን ዋልክልኝ? ሊቬ እስከዚህ ምንም አላስፈረምም፣ ከፍቶኛል። ዩናይትድ፣ ቸልሲና አርሰናል ዘንድሮ ዋንጫ ካልወሰዱ እንደ ሊቬ ወጪ አለማውጣት ይሻላቸዋል። የዘውትር አድማጭ ሙሐመድ ነኝ የሊቬው ከጅግጅጋ የላከልን ሀሳቡ ነው። ፉአድ ባህሩ እንኳን መጣ ሱሴ። ትንሹ የአርሰናል ተጫዋች በክለቡ ላይ ሀትሪክ ሰርቶ አፋቸውን ያዘጋል። እዛ ሰፈር የሆነ ነገር ይሰማኛል። ምርጡ ክለብን ፈልጎ ስለመጣ ደስ ብሎኛል። ሰሙነኝ የማንቸስተሩ ፉአድ ማንበብ አለብክ፣ ነገ ጠብቋለሁ ብሎኛል። ይህንን ሀሳቡን ነው በመጠኑ የአርሰናል ደጋፊዎችን ለመንካት ሙከራ ያደረገበት ሀሳቡ ነው። ሰላም ሰላም ፉአዴ፣ አድናቂ ነኝ ከሳኡዲ። ስለ ሪያል ማድሪድ ምን አዲስ ነገር አለ? ጁድ ቤሊንግሃም፣ ቪኒሺየስ፣ ሮድሪጎ፣ ኤምባፔ ተመለሱ ወይ ወደ ሪያል ማድሪድ ብሎናል። እረፍት ላይ ነው የሚገኙት እነዚህ ተጫዋቾች። ሰላም ሰላም ፉአዴ፣ እንዴት አለክ? መልካሙ ነኝ ከሳውዝ አፍሪካ፣ የዘውትር አድማጭ ነኝ። የምሰጣቸው ዜናዎች በጣም ነው ደስ የሚሉት። በርታልኝ፣ ፈጣሪ ባርክህ፣ እንወድሃለን። ደግሞም የቼልሲ ደጋፊ ነኝ። London is blue ብሎኛል ሀሳቡን ሲጠቀልል። ሰላም ሰላም አዲስ ስፖርቶች፣ ሰላማችሁ ብዝት ይበል። በጣም ተመችቶኛል። በርታ ፉአድ። አማኑኤል ማዴ ከሳውዝ አፍሪካ፣ Glory glory ማንቸስተር ዩናይትድ ብሎናል በሀሳቡ መጨረሻ። እንደምን ዋላችሁ? እኔ ሰላም ነኝ፣ ክብሩ ይስፋ ፈጣሪ ይመስገን። ማንቸስተር ሲቲ በጣም ነው የምወዳቸው፣ ምክንያቱም ደግሞ የአርጀንቲና ልጆች ስለነበሩበት ነው እና ደግሞ ነገር ግን ዋናው የእንግሊዝ team ቼልሲ ነው። ለማንኛውም ሁሊያን አልቫሬዝ ወደ ቼልሲ ቢሄድ ምንኛ ደስ ባለኝ። ሙሌ ነኝ ከደርባን የላከልን ሀሳቡ ነው። ሰላም ሰላም አዲስ ስፖርቶች፣ ፉአድ እንዴት አመሸክ? ሁሌም ደስ ትለኛለህ። ፈጣሪ ባለህበት ይጠብቅህ። ወታደር ይስሐቅ ቦጋለ ነኝ ከሶማሊያ። የአዲስ ስፖርት ተከታዮች በሙሉ ፈጣሪ ባላችሁበት ይጠብቃችሁ። አርሰናል 2-0 ያሸንፋል ብዬ እገምታለሁ ሲልም ሀሳቡን ሰጥቶናል። ሰላም ሰላም ፉአዴ፣ እንደምን ዋልክልኝ? የኢትዮጵያ ኦሎምፒክ ቡድን ዛሬ ነው መሰለኝ የሚጀምረው እና መልካም እድል እያልኩኝ የአርሰናል ደጋፊዎች በሙሉ ባካችሁ ለጋሞ ህዝቦች አቅማችንን በማድረግ ከሁሉም ቀዳሚ ሆነን ለሌላው ደጋፊዎችም አርአያ እንሁን እያልኩኝ ሀሳቤን አቀርባለሁ። እነ አርሰናል ሚኬል ሜሪኖን እንዲሁ ደግሞ አለማስፈረሙ እስኪ ንገረኝ ፉአዴ። የሁልጊዜ አድማጭ ከሳውዝ አፍሪካ ማጌት ከተማ አድናቂ ነኝ፣ በርታ ብሎኛል። ከልብ አድርጌ ነው የማመሰግነው። ሌላኛው ቤተሰባችን ፈድሉ ከዱባይ የላከልን ሀሳብ ነው። ሰላም ፉአዴ፣ የኢትዮጵያ የኦሎምፒክ ቡድን የሚያደርጋቸውን ውድድሮች አሳውቀን ብሎኛል። እሺ፣ መረጃዎቹ ሲወጡ በስፋት አሳውቃችኋለሁ። አትሌቲክስ ዛሬ ነው ጅማሮን የሚያደርገው። ሰላም ሰላም ፉአድ፣ እንዴት ነህ? ስለ አርሰናል ምን አዲስ ነገር አለ? እኔ ጆሴፍ ነኝ ከሳውዝ አፍሪካ ብሎኛል። ከልብ አድርጌ አመሰግናለሁ። ስለምትጽፉልን፣ ስለምትከታተሉን ከልብ አድርገን ነው የምናመሰግነው። አጋጣሚ ሆኖ ሀሳቦቻችሁን ማንሳት ያልቻልኩኝ ቤተሰቦቼ ከልብ አድርጌ ይቅርታ ጠይቃችኋለሁ። ስለጻፋችሁልኝ፣ ስለምትከታተሉኝ ግን ከልብ አድርጌ አመሰግናችኋለሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ላይ ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።